ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ዜናውን እናሰማለን። ሀገር ማምራት እንደማይችል ተናግሯል። የኢትዮጵያውያን እናቶች እንደ ሶማሊያውያን እናቶች በትግራይ ጦርነት የሄዱ ልጆቻቸውን የት ገቡ ብለው ሊጠይቁ ይገባል ሲሉ የፖለቲካ ምሁራን ገልጸዋል። የሰሜኑ ጦርነት የኢትዮጵያ ኢኮኖሚ ውጥንቅጥ ውስጥ መክተቱንና በቀላሉ ሊቀረፍ ወደማይችል ደረጃ ላይ እንዳለች የዓለም የምጣኔ ሀብት ባለሙያዎች ተናግሯል። ሩሲያ በዩክሬን ጦርነት የኒውክሌር የጦር መሳሪያ የመጠቀም እቅድ የላትም ሲሉ የዩኬ አምባሳደር ተናግሯል። ውድ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ የዕለቱ ዜናዎች ነው። ዜናውን በዝርዝር እናሰማለን። አምስት የፖለቲካ ፓርቲ አመራሮችና የአሜሪካ መንግስት ተወካይ በፊንፊኔ የአሜሪካ ኤምባሲ መወያየታቸው ተሰምቷል። ወቅታዊ የኢትዮጵያ ሁኔታና ብሔራዊ ምክክር አጀንዳ ያደረገ አንድ ስብስብ በኢትዮጵያ አምስት የፖለቲካ ፓርቲ አመራሮችና በአሜሪካ መንግስት ተወካይ መካከል በፊንፊኔ የአሜሪካ ኤምባሲ መደረጉ ተሰምቷል። ፕሮፌሰር መረራ ጉዲና ከኦፌኮ፣ አቶ አብዱል ቃድር ከፓርቲዎች የጋራ ምክር ቤት፣ አቶ አንዱዓለም አራጌ ከኢዜማ እንዲሁም የአብንና የሶማሌ ተወካይ በስብሰባው ላይ መገኘታቸው ተናግሯል። በስብሰባው ላይ ከአብን ተወካይ ውጪ ሁሉም አመራሮች በሀገሪቱ ሁሉን አቀፍ ነፃና ገለልተኛ ብሔራዊ ምክክር መደረግ አለበት በሚል አቋማቸውን መግለጻቸው ተሰምቷል። በብሔራዊ ምክክር ዙሪያ በግልጽ አቋሙን ሲያስቀምጥ ከነበረው ኦፌኮ በተጨማሪ ከኢዜማ አቶ አንዱዓለም አራጌ የብርሃኑ ነጋን አቋም በተቃራኒ መልኩ ሀሳቡን አጥብቀው መደገፋቸው ለማወቅ ተችሏል። በተመሳሳይ የሶማሌና የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ አቶ አብዱልቃድር የሀሳቡ ደጋፊዎች መሆናቸው ተሰምቷል። በስብሰባው ላይ የአሜሪካ መንግስት ተወካይ አመራሮቹን ከአሜሪካ መንግስት ምን ትፈልጋላችሁ የሚል ጥያቄ መቅረቡን ምንጮች አክሎ ገልጿል። ተሰብሳቢዎቹ አሜሪካ በኢትዮጵያ ሁሉን አካታች ብሔራዊ ምክክር እንዲደረግ ግፊት እንድታደርግ ጥሪ ማቅረባቸው ተናግሯል። ፕሮፌሰር መራራ በስብሰባው ላይ ጠቅላይ ሚኒስቴሩና ቡድናቸው አሉባቸው ያላቸውን ሶስት መሰረታዊ ችግሮችን መናገራቸው ምንጮች አክሎ ገልጿል። ፕሮፌሰሩ ጠቅላይ ሚኒስቴሩና ቡድናቸው 120 ሚሊዮን ሕዝብ ያላትን ሀገር ለመምራት የአቅም ማነስ ችግር እንዳለባቸው፣ መንግስት ትክክለኛ ብሔራዊ እርቅና ንግግር ለማድረግ የፖለቲካ ቁርጠኝነት እንደሌለውና ከፍተኛ የሆነ የስልጣን ስግብግብነት እንዳለው በአጽንኦት ተናግረዋል። የሶማሊያ እናቶች የሶማሊያ ወታደሮች በኢሳያስ ጋባዥነትና በአብይ ይሁንታ በትግራይ ጦርነት እንደተሳተፉ ሲያውቁ ልጆቻችን የት ገቡ፣ ለምን በማይመለከታቸው ጦርነት ገቡ በማለት በሰላማዊ ሰልፍና በምክር ቤት ሳይቀር ፈርማጆን እንዳፋጠጡት ይታወሳል። ኢትዮጵያውያን እናቶች ግን ልጆቻቸው ወደ አላስፈላጊ ጦርነት ሲገቡ ለምን ብለው አልጠየቁም። በተለይ ደግሞ ምሁራን፣ የሃይማኖት አባቶችና ታዋቂ ግለሰቦች የጦርነት አስከፊነት በመገንዘብ ለሰላማዊ ከመስበክ ይልቅ የትግራይ ጦርነት እንዲባባስ የላቀ ሚና እንደነበራቸው የሕግ ምሁር አቶ ኢሳያስ አፈወርቂ ይናገራሉ። በመቀሌ ዩኒቨርሲቲ የፖለቲካ ሳይንስ ምሁር አቶ ገዛይ ደስታ በበኩላቸው የአብይ አህመድ ከሕግና ስርዓት ውጪ መንበረ ስልጣኑን በኃይል እንደተቆጣጠረ ገልጸው አሁን ላይ ስርዓቱ በመውደቅ ላይ ያለ መሆኑን ተናግሯል። ሶማሊያውያኑ ምርጫ በሚደረግበት ወቅት ፋሽስቱ አብይ አህመድና አምባገነኑ ኢሳያስ አፈወርቂ ፈርማጆን እንዲመረጥ የተለያዩ ሴራዎች ቢጎነግኑም በሶማሊያውያን ከሽፏል። አዲሱ ፕሬዝዳንት ሐሰን ሼህ መሐመድ ሲያሸንፍ አምባገነኖቹ ራስ ምታት ሆኖባቸዋል ያሉት ምሁራኑ ስልጣን ላይ ያሉ አምባገነኖች ለማስወገድና ሰላም ለማስፈን ትብብር ያስፈልጋል ሲሉም ተናግሯል። ሶማሊያውያን ያለምንም ተጽዕኖ መብታቸውን ተጠቅሞ የሚበጃቸውን መሪ መምረጣቸው ለሰላም ያላቸው አቋም ያሳያል ያሉት ምሁራን ኢትዮጵያውያን በተለይ የኢትዮጵያ እናቶች ልክ እንደ ሶማሊያውያን እናቶች ልጆቻቸውን የት ገቡ ብለው ሊጠይቁ ይገባልን ብለዋል። የዓለም የምጣኔ ሀብት ባለሙያዎች የሰሜኑ ጦርነት የኢትዮጵያን ኢኮኖሚ ውጥንቅጥ ውስጥ መክተቱንና በቀላሉ ሊቀረፍ ወደማይችል ደረጃ ላይ እንዳለች ተናግረዋል። ከቅርብ ጊዜ በኋላ ነገሮች እጅግ በጣም እየከበደ እንደሚሄዱ፣ ሀገሪቱ ግማሽ በጀቷን ለሰራዊት ቀለብና ማሰልጠኛ ልታውል ወስናለች፣ እያዋለችም ነው ያሉት ያለችውን ጥቂት ምንዛሬ ለጦር መሳሪያ መግዣ ለማዋል ሹማምንቶች ከስምምነት እንደደረሱም አክለዋል። የምርት ማነስና መጥፋትን ተከትሎ ዜጎች ለከፍተኛ ረሃብ ሊጋለጡ እንደሚችሉ ዓለም አቀፍ ተቋማት እየተናገሩ ይገኛሉ። የፍጆታ ዕቃና የነዳጅ ዋጋ አሁን ካለው በ2 እጥፍ የመጨመር እድልም እንዳለው ደምድመዋል። በተጨማሪም ስርቆትና ዝርፊያም በዛው ልክ ተባብሶ እየቀጠለ እንደሆነ አስረድቷል። መንግስትና ማጅራት መቺ ትኩረታቸው ገንዘብ ወዳላቸው ግለሰቦች ፊታቸውን እያዞሩ እንዳለም፣ ያለህን እንኳ ተረጋግተህ መብላት አትችልም። መንግስት በየዕለቱ ደጅህን ቆርቅሮ የመከላከያ፣ የሚሊሻ፣ የጽዳት ሰራተኞች ደሞዝ፣ የዘመቻ፣ የተጎጂ ቤተሰቦች መልሶ ማቋቋሚያ መዋጮ እያለ የድንቁራ ኃይል ያለው ሀብት ሲመነምን መካከለኛ ገቢ ያላቸው ደግሞ ይደኸያሉ ሲሉም አስረድተዋል። ግብርና ታክሲ አላግባብ ተቆሎብህ ሰራተኞችን በትነህ የንግድ ድርጅትህን ዘግተህ ቤትህ ገብተህ ትቀመጣለህ። አነስተኛ ገቢ ያላቸው እጅግ በጣም በኑሮ ውድነት ተደቁሰው ልጆቻቸውን ወደ ትምህርት ቤት መላክ እስከ ማቆም ይደርሳሉ የሚል ትንበያም አስቀምጧል። እንደ ምሳሌ ያስቀመጡት የኦሮሚያ ትምህርት ቤት ቢሮ የሚመጣውን መጠነ ሰፊ ችግር ቀድሞ ስለተረዳ ይመስላል ያለው ይህ መግለጫ ለሚቀጥለው ዓመት 2015 በሁሉም መንግስት ትምህርት ቤቶች ተማሪዎችን ለመመገብ መርሃ ግብር እያወጣ እንደሚገኝም አስቀምጧል። በዚህ ሁኔታ ውስጥ እንኳ ሆነው የአብይ አህመድ ለሌላው ውጊያ ካርታ እያስጠና እንዳለም ይህ መረጃ ያመለክታል። በመጨረሻም በአስቸኳይ ተነጋግሮ ችግሮችን በጠረጴዛ ዙሪያ ለመፍታት ስምምነት ላይ ካልተደረሰ አደጋውን በ50% የመቀነስ እድል ሊኖረው የሚችለው ሳይጠቀም ሊቀሩ እንደሚችልም አስቀምጠዋል። ሩሲያ በዩክሬን ጦርነት የኒውክሌር ጦር መሳሪያ የመጠቀም እቅድ የላትም ሲሉ በዩኬ የራሽያ አምባሳደር ተናግሯል። በብሪታንያ የሩሲያ አምባሳደር ባደረጉት ቃለ ምልልስ አገራቸው ከዩክሬን ጋር በምታደርገው ጦርነት ስልታዊ ወይንም tactical የኒውክሌር የጦር መሳሪያ ትጠቀማለች ብለው እንደሚያምኑም ተናግሯል። አምባሳደር አንድሬ ኬሊን እንደገለጹት በሩሲያ ወታደራዊ ሕጎች መሰረት እንደዚህ ባሉ ግጭቶች ውስጥ እንደ ኒውክሌር ያሉ የጦር መሳሪያዎች ጥቅም ላይ አይውልም ሲሉ ተናግሯል። ሩሲያ የኒውክሌር የጦር መሳሪያ አጠቃቀምን በተመለከተ ጥብቅ ሕግ እንዳላት የሚናገሩት አምባሳደሩ በዋነኝነት የግዛቲቱ ሕልውና አደጋ ላይ በሚወድቅበት ጊዜ ጥቅም ላይ እንደሚያውል አስረድተዋል። ነገር ግን ከአሁኑ ዘመቻ ጋር ምንም ግንኙነት የለም ሲሉ አምባሳደሩ በትላንትናው ዕለት ከቢቢሲ ጋር ባደረጉት ቆይታ ተናግረዋል። ቭላዲሚር ፑቲን አገራቸው ዩክሬን ከወረረችበት በኋላ ብዙም ሳይቆይ በየካቲት ወር መገባደጃ ላይ የኒውክሌር ኃይላቸው በተጠንቀቅ እንዲቆም ሲያዙ ብዙዎች ማስጠንቀቂያ ነው በሚል ማየት ተችሏል። ፕሬዝዳንት ፑቲን ጦርነቱ ለደረሰበት ደረጃ ተጠያቂው የምዕራብ ዓለም እንዲሁም የኔቶ ጸብ አጫሪነት ነው ሲሉም ተደምጧል። በመጨረሻም ስፖርት። ሊቨርፑል ከሪያል ማድሪድ ጋር ያደረጉትን የቻምፒዮንስ ሊግ የፍጻሜ ጨዋታን እንዲዘገይ ያደረገውና ደጋፊዎች ያጋጠማቸውን ተቀባይነት የሌላቸው ጉዳዮች ላይ ምርመራ እንዲደረግ ጠይቋል። የአውሮፓ እግር ኳስ ማህበራት ማህበር የደህንነት ምክንያቶችን ጠቅሰው ጨዋታውን እንዲዘገይ ያደረገው ሲሆን በዚህም ጨዋታ ከ30 ደቂቃ በላይ መዘግየት አጋጥሞታል ሲሉም ተናግሯል። ዜናው በዚያ በቃን። ቸር ያሰማን።